እንግዲህ ሂልተን ሆቴል በጣም ምስጢራዊ ቤት ነው። የሚገርመው ነገር ደርግ መጨረሻ የሸሸው ከሂልተን ሆቴል ነው። ሂልተን ሆቴል ተቀምጠው ነው አብዛኞቹ የሸሹት። እኔም ሂልተን ሆቴል ሆኜ ነው ብዙ ስራ የሰራሁት። ከዛም ኢህአዴግ ቀጥታ እንደገባም ትልቁ ቢሮ የነበረ ሂልተን ነው። እንግዲህ ያው እኔም እዛ ስለነበርኩ ማለት ነው። እንግዲህ ከበረሃ ከመጡት ኦህዴድ እና ብአዴን እና ራሱን አቋቁሞ ኦነግ ብሎ ከመጣ ከዚህ ከሶስቱ ድርጅት ውጪ ወደ 100 የሚሆኑ ድርጅቶች የተፈጠሩት ሂልተን ውስጥ ነው። አሁን ይሄ ከተማ ውስጥ አንድ stamp ይዞ ከሚዞርና እስከ ትልቅ ፓርቲዎች ማለት ነው ሂልተን ነው የተፈጠሩት።
ማለት የ briefcase ፓርቲ የሚባለው ነው።
አዎ፣ ወደዛ ልመጣ ነው። እና አሁን ስለ ስምጥ ሸለቆ ለምሳሌ ስምጥ ሸለቆ የሚባል ሰው የሌለው ድርጅት 83 ነው። ካሱ ኢላላ፣ ዶክተር ካሱ briefcase ከለንደን ይዞ መጥቶ ሂልተን ነው ስምጥ ሸለቆን የተቀበለው። ግን የተመሰረተው ድርጅቱ 80 ውስጥ ነው። ያም እንግዲህ ቀደም ብዬ እንደነገርኩ ኢትዮጵያ ውስጥ እውነተኛ የሆነ ፌዴራሊስት ስርዓት ነበረ ወይ ለሚለው ያንም አልነበረም፣ አሁንም የለም። ይሄ ከሆነ ፌዴራሊስት ስርዓት አሁንም የለም። እኔ ፌዴራሊስት ስርዓት አለ ብዬ አላምንም። በየትኛው ሀገር፣ በቤልጅየም መመዘኛ ነው፣ በህንድ ወይ በአሜሪካ ነው ብዬ ባየውም የተለያዩ ሀገሮችን ላገናዝብ ፈልጌ ነበር። ግን ይሄ የኢትዮጵያ በጣም ምናልባት በዓለም ላይ የመጀመሪያው ሊሆን ይችላል እንደ እውነተኛ ፌዴራል። ይሄ ምናልባት ከመስፍናዊ ከዘመነ መሳፍንት የከፋ ስርዓት የነበረበት ጊዜ ነው ያለፈው 27 ዓመት። አሁን እኮ ልክ ቀላድ እኮ ነው የያዙት እንጂ እንደ ቀላድ እንደነ ራስ መስፍን ስለሺ ቀላድ ይዟል ኦህዴድ፣ ቀላድ ይዟል ብአዴን፣ ቀላድ ይዟል ሶማሌ ነው ማለት ያለብን እንጂ እውነተኛ ብሔራዊ ወይንም ህብረ ብሔራዊ መንግስት ወይንም ፌዴራሊዝም ነበረ ብለን አያስደፍረን።
ተቋማዊ በሆነ መንገድ
አይደለም። ምክንያቱም ሂልተን ተፈጠረ ብያለሁ። እንግዲህ ሂልተን ሁሉም ይመጣል። ካድሬዎች ተበትነዋል በኢትዮጵያ ሙሉ፣ ብአዴንና የህወሀት የኦህዴድ ከየቦታው ለነሱ የሚያመቻቸውን ሰው እየመረጡ ሂልተን ይለካ፣ ሂልተን ያርፋል። እዛው እዛው ነው license የሚሰጠው። ከዛ እዛው አፍሪካ አዳራሽ ገባ።
License ምንድን ነው?
ያው
የፖለቲካ ፓርቲ።
ለምሳሌ ይፈጥሩና የአፋር ዲሞክራቲክ ግንባር ይልሃል፣ ወይንም የደቡብ ኦሞ ምናምን ግንባር ብሎ ይሰጣል። የወላይታ ህዝብ ብሎ ይሰጣል። የሀዲያ ህዝብ ብሎ ይሰጣል። የቤንሻንጉል፣ የጋምቤላ ብሎ ዲሞክራቲክ ግንባር፣ ዲሞክራቲክ ግንባር ማዕት ስም ነው እንደዛ የሚያወጡና እዛ ይወስዳሉ። እዛ ነው አብዛኞቹ የተፈጠሩት ሂልተን ውስጥ። እና ከዛ አፍሪካ አዳራሽ ገቡ። ያው ህብረ ብሔራዊ ፓርቲዎች ገቡ ነው የተባለው። እና እዛ አንጨበጨቡ። የኤርትራ ነጻነት እዛ አጸደቁ። ከፕሮፌሰር አስራት ውጭ ማለት ነው። ሁሉም አጸደቁ። ከዛ በኋላ ፓርላማ እንዳለ ሰተት ብለው ገቡ። ሽግግር መንግስት መሰረትን አሉ። እንግዲህ ከዛ በኋላ ህወሀት በረሃ እያለ ያወጣውን ካርታ አልቀየሩትም፣ እንዳለ ነው። እንግዲህ ሰምጥ ሸለቆ ዋናው የተፈጠረው ኦነግ ኦሮሞን ይዞ ይገነጠላል እና እንዴት አድርገን የኦሮሞ የኦነግን balance እናስተው ነው። እንግዲህ በዛ ጋምቤላ፣ ቤንሻንጉል፣ በዚህ ሶማሌ፣ በዚህ ምን አድርገን እናርገው ነው። እና ኦሮሞን ደግሞ resist ሊያደርግልን የሚችለው አማራ ስለሆነ አማራውን እናጠንክረው፣ አራቱን ክፍለ ሀገር ወሎ፣ ጎንደር፣ ጎጃም፣ ሸዋን አድርገን እንስጠው፣ በህዝብ ይመጣጠናሉ። ያ ፖለቲካ እኮ ነው። አማራውን ከኦሮሞ እያጣላ፣ ኦሮሞ ከሶማሌውን እያጣላ ለመሄድ ያን institution ነው የዘረጉት። ከዛ ውጪ ኢትዮጵያን ለማሳደግ የሚችል ፌዴራላዊ ስርዓት ኢትዮጵያ ውስጥ አልነበረም። ኢትዮጵያን ወደፊት ሊያራምድ የሚችል ህገ መንግስት አልነበረም። Institution ኖች አልነበሩም እኮ። ከህወሀት ውጪ የሚታዘዝ institution ኢትዮጵያ ውስጥ አልነበረም። በእርግጠኝነት ነው የምናገረው። ማንም መጥቶ እንግዲህ ያለውን ሀሳብ ያቅርብልኝ። Institution የነበረው ህወሀት እንዴት አድርጎ economically፣ politically ኢትዮጵያን ተቆጣጥሮ ለመግዛት ነበር ፕላን። አሁን ይሄ ለውጥ ባይመጣ እኮ የ TPLF ዋና ቢሮ የህወሀት አዲስ አበባ ውስጥ ለመስራት በ20 ሚሊዮን ፕሮጀክት ይዘው ነበር። ከትግራይ አውጥተው እዚህ ለመምጣት ማለት ነው። እዚህ በቃ እዚህ headquarter ኣቸውን እዚህ አድርገው ለመግዛት እና በልጅ ልጆቻቸው በአጥንታቸው ሊገዙ ነበር የፈለጉ።
የፖለቲካም የኢኮኖሚም የምንም የበላይነት ይዞ ኢትዮጵያን ለዝንተ ዓለም
ለዝንተ ዓለም በቃ በአጥንታቸው ለመግዛት ያ ፕላን ያንን ነው የዘረጉት። ግን የኢትዮጵያ አምላክ ኃይለኛ ነው። ያው መቼም ስላሴዎች አንዳንዴ ሃይማኖተኛን ህዝብ ለመቅጣት ሲፈልጉ ለአረመኔ ክንዳቸውን ይሰጣሉ ይባላል። ኢትዮጵያ በአረመኔዎቹ እጅ 27 ዓመት ነበረች። አሁን ደግሞ ስላሴዎች ከኛ ጋር አሉ ብለን ነው የምንለው። ትግራይንም ይጎበኛታል ብለን እናስባለን።